እያየች መድቡን እንመርቃለን። አጠናቀቅን ብለን እናባስራለን። አስባችሁታል? ዛሬ ብንቀጣት ግብፅን ከ5 ቀን በኋላ ግድቡን ብናስመርቅ የግብፅ ሕዝብ እንዳለ ተነስቶ ይወጋን ነበር። በዚህ እንኳን ይደሰቱ እስቲ። አዎ እንግዲህ በሁሉም ደስታ መንፈግ የለም። ደስታ ሰጥተን ደስታ እንቀበላለን። እንዳንድ ኦሮሞ ብዙም አላዝንም። ምክንያቱም ግብፅ ለበርካታ ዓመታት የኔ ነው ብላ እንደ ዓለም ዋንጫ የያዘችውን የአባይ ተፋሰስን ግጥም አድርገን ዘግተንባት ነገ ስለምናስመርቀው ዛሬ ቢያሸንፉን ኢትዮጵያውያን እጅ አንሰጥም። አንድነት ነው፣ ትብብር ነው። አንተ ዴዴብ ዝም አትም። አማራውን አግልላችሁ በኳስ በሩጫ የውርደት ላይ ቀላቀላችኋት እናንተ ዴዴብ። ድሮውን አማራን የመካ እኮ እንዲህ ነው፣ በረካ ነው የሚያጣው። በሄደበት ቅሌት፣ ሽንፈት፣ ውርደት ነው የሚያጋጥሙ። ተመልከት አንተ የሀገሬ ሰው ወላሂ እና አማራ ይቅርታ ጠይቅ። ይሄ የእናቶች ግፍ ነው። ይሄ አባቶች ግፍ ነው። በአማራ ላይ የሚደረገው ጭካኔና አረመኔነት ነው ኢትዮጵያን መቀመቅ ውስጥ ውርደት ውስጥ የከተታል። ለማንኛውም የአማራ ልጆች ደስ ብሎናል፣ እንኳን ተበላ። ኣንቱም ተጋሩ ኣለኹም ዶ? ፖለቲካን ኩዕሶን ከመይ ሪኢኹማ? ኢትዮጵያውያን እንዲህ ተከፋፈልን፣ በቃ እንዲህ ሰማይና ምድር ሆንን። በቃ እኔ ሆነ ቀረ ኢትዮጵያ ተሸነፈች አልተሸነፈች ለሓደ ትግራዋይ እኔ ምንም አይመስለኝም። 70 እንደርታ እንደ ሀገር ሆኖ ከኢትዮጵያ ጋር እግር ኳስ የምንገጥምበት፣ የአፍሪካ ዋንጫ የምንሳተፍበት አባይ ሀገረ ትግርኛ ነው የምንፈልገው። አሁን ዝም ብላችሁ አታሽቀውጥ፣ ወደ ራሳችሁ ተመለሱ። የተፈናቀሉ ቤተሰቦች አለን፣ ዘመዶች አለን። ወደዛ ተመለሱ። ኢትዮጵያ ኢትዮጵያዎች አይደሉ እንደ በሓባር ሆኖ የወጉን እኛ ለምንድን ነው ኳስ ተሸነፈች የምትሉት? ገና ገና እንዴ መስቃ ትግራይ አይደለም ኩዕሶ ጦርነት ኢሳያስ ያሸንፋታል። ይሄ ደነዝ አብይ ተመጣ ጀምሮ እነሆ ከሽንፈት ውጭ ሌላ ያየንበትም። የሀገር ክብር ወደቅ፣ ትግሬ ያሸነፈን። በጦርነት እንኳን ውጤት ያላመጣ ደነዝ። ይህ ሁሉ የአማራ ግፍ እንዲሆነ እናውቃለን። እኛ አማራዎች ተእግር ኳስም የለንበትም፣ ወጥተናል። ሴራ ነው እንዲያለ ማናትች ሳራ ሳራ ማናት? ወይኔ ስታምር ስማ፣ አሎ።
ጅቦ ገባ ጅቦ።
ውይ ቆንጆ እንዴት ነሽ?
ደህና ነኝ።
የሆነ ድምፅ ያስተጋባል የኔ ቆንጆ።
የኔ
አጠገብሽ የሆነ ቲቪ።
ኳስ እኮ ተሸነፍን። በእናትህ ጅቦ።
ምን ተሰማሽ ማሪው? አለስ እኮ ነው እያወራሃት ነበረት።
ዋ አልሰማሁም ነበር እኔማ።
ተሸነፍን፣ በቃ ተሸነፍን።
አዎ። 2-0።
እንደ ሓደ ትግራዋይ ግን አይመለከተኝ።
ዋ እንደ አንድ ኢትዮጵያዊ ነው እንጂ።
ዋይ እኔ ትግራዋይ ነኝ ማዕረይ ፍግም ያርገኝ ቆንጆዋ። እኔ 70 እንደርታ ኳስ ኩዕሶ እንጂ 70 እንደርታ ናይ ትግራይ ናይ አክሱም ኳስ ኩዕሶ እንጂ ሌላ እኮ ብዙ አይደለሁም። እኔ 70 እንደርታ ታውቂያቸዋለሽ? አዎ ማሪዋ፣ ኢትዮጵያ ተሸንፎ አልተሸነፉም። ግን እውነትሽ ነው ተሰማሽ?
የለውበት። አዎ እንዴ ለምን አይሰማም? ያናዳል።
ቆንጆዋ።
በረኛው ግን አንደኛ ነው።
የእኛ በረኛ።
አዎ።
ሁለት ጎል ገባበት። ጀግና ጀግና ነው።
ጎል ከ10 እኮ ነው። ምን ሆነ ነው? 10፣ አዎ፣ ከ10 ገራሚ ገራሚ ሙከራ ነው ሁለት። እሱ ሁለቱ እኮ እንትን ነው ቅጣት ምት ነው።
እና በረኛው ብቻ ነው ሲጫወት የነበረው ማለት ነው
ብለህ አስበው በለው። እውነት በጣም በቃ ያቃጥል ነበር። ብቻ
በረኛው ስሚ ማሬዋ፣ ሕመት አለ ሕሚሚ ወሬ ምናምን ሰምዓለውና በረኛው ትግሬ ነው አሉ። ጀግና።
ሲያምር ደግሞ።
ትግሬ ነው አሉ። ሰምተሻል?
ኧረ አማራ ነው፣ ወለዬ ነው።
ኧረ አስበላሽን አንቺ ኔቄ ኔቄ።
ያስወጣኝ ነው።
ወሎዬ ነው። ወይ የትግራይ ቆና ነው አድርገሽስ ወሎዬ ነው። አፈርቢ አማራ አልተሳተፈም። ጆከር አውቀው ነው እንዲያት። ወይ አምላኬ፣ በረኛውን ጀግና ሱብሃንአላህ። ይሄ የአማራ ጀግና ነው እንግዲህ ሂዶ ለቀም ለቀም ዘጠኙ ነው ስምንቱን ሁለቱ ብቻ ነው የገቡበት። ሱብሃንአላህ እንዲህ ነው አማራ። ደግሞ ልጁ እኮ አሁን እንዲህ ያለችው ወሎዬ ነው አማራ ነው ብላለች። አያስባችሁታል? ቤተሰቦቹ ጦርነት ላይ ነው ያሉት። ይሄ ሰው መንፈሱ የተረጋጋ ቢሆን፣ ጦርነት ባይኖር፣ ጭንቅላቱ freedom ቢኖረው እንዲህ አየር ላይ ነው የሚቀልባት የሚቀልባት። አጥቂዎቹ እንኳን ደቡብ ናቸው ተብለዋል። ያው አልሰሩም። አሁን ግራ ክንፍ በኩል ያለው ሀዲያ ነው ብሏል። ኦሮሞ መሀል ላይ ነው፣ አከፋፋይ ነው። በቀኝ ክንፍና በግራ ክንፍ ያሉት ሀዲያና ወላይታ ናቸው። አልሰሩም። ሰሜኑ ነበር እኮ በፊት እኮ ሰሜን ፖለቲካ አማራውን መንቅረው መንቅረው ከስራ፣ ከባንክ፣ ከኳስ፣ ተሩጫ፣ ተዋና፣ ከተዋናይነት፣ ተሙዚቃነት አስወጡት። ሀገር ባዶ ሆነች፣ ተሸነፍን። ይሄ ነው ፖለቲካው እንግዲህ ሞጣ ይመጣል። እግር ኳስን በፖለቲካ እይታ ስንተነትን። እሺ ምዕመናን እንደ አዲስ ትገባላችሁ። መጀመሪያ የቤቱ አድባር የሆነው ቡላላ ይገባል። ከዛ ሎስሞዱ ትገባላችሁ። እንዳትንጫጩ። ይሄ ፖለቲካዊ ትንተናና
አማራው ዋጋ ይከፍላል ሁሌም በኢትዮጵያ።